በዚህ ታላቅ ድርጅት ሊጠበቅልን የሚችልበትን ሁኔታ ማስገኘትና ለመላው ዓለም የሰው ልጅ ደህንነት ሲባል
በሺህ ዘመን ታሪክ ነጻነትና ገናና ስልጣኔ ባለቤት የሆነችው ኢትዮጵያ ለአፍሪካ፣ ለአፍሪካ አሜሪካውያንና በአጠቃላይም ለመላው ጥቁር ሕዝቦች የጸረ ቅኝ ግዛትና የነጻነት ትግል ያደረገችው አስተዋጽኦ እጅግ ከፍ ያለ ነው። ከደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ እስከ ኦሊቨር ታምቦና ታቦ ምቤኪ፣ ከዚምባብዌው ፕሬዝዳንት ሮበርት ሙጋቤ እስከ ሴኔጋላዊው ሴዳር ሴንጎር በመሳሰሉ ታላላቅ ውድ የአፍሪካ ልጆች ኢትዮጵያ የአፍሪካ እናት፣ ኢትዮጵያዊነት ደግሞ የአፍሪካዊነት የጥቁር ሕዝቦች ታሪክና ስልጣኔ፣ ባህልና ቅርስ፣ ነጻነትና እኩልነት መሰረት መሆኗን ደጋግመው መስክረዋል። የቀድሞው የጊኒ ፕሬዝዳንት ሴኮ ቱሬ በአፍሪካ አንድነት ድርጅት ምስረታ የመሪዎች ጉባኤ መክፈቻ ላይ እንዲህ ብለው ነበር።
ኢትዮጵያዊ ታላቅ ሕዝብ ነው። ስለ አፍሪካ ነጻነት በጀግንነት የተዋጋ፣ ነጻነትም ቋሚ እንዲሆን ሕዝቦቻችን ያለምንም የውጭ መንግስታት ተቆጣጣሪነትና ጣልቃ ገብነት በተገቢ ስልጣናቸው እየተመሩ የገዛ ራሳቸውን እድል እንዲመሩ ያላቸው ስልጣን እንዲጠበቅላቸው የደከመ አፍሪካዊ ሕዝብ ነው።
ይህን የታሪክ እውነት የጸረ አፓርታይድ ታጋይ፣ የነጻነት አርበኛና የዓለም ሰላም ኖቤል ሽልማት አሸናፊ የሆኑት ኔልሰን ማንዴላ Long Walk to Freedom በተባለ መጽሐፋቸው ኢትዮጵያና ኢትዮጵያዊነት ለደቡብ አፍሪካውያንና ለአፍሪካ ሕዝቦች የነበረውንና ያለውን ታላቅ ክብርና ስፍራ በተመለከተ እንዲህ ሲሉ በአጭር ቃል ይገልጹታል።
ኢትዮጵያ በልቤ ውስጥ ሁል ጊዜም ልዩ ቦታ አላት። ፈረንሳይን፣ እንግሊዝንና አሜሪካን በጥምር ከምጎበኝ ወደ ኢትዮጵያ ሄጄ ኢትዮጵያን መጎብኘት የበለጠ ይስበኛል፣ ትልቅ ደስታንም ይሰጠኛል። ይህም የራሴን የአፍሪካዊነቴን የታሪክና የስልጣኔ መሰረት የጎበኘሁና ያገኘሁ ያህል ሆኖም ይሰማኛል።
የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ በ1955 ዓ.ም. ራስ ሆቴል ባረፉበት ሰዓት ለ4 ወር ያህል ጊዜ እዚህ ቤት የምግብ፣ የመጠጥ፣ የመኝታ አገልግሎት እያገኙ ኖረዋል።
የሰው ዘር መገኛ የሆነችው ኢትዮጵያ ቅኝ ግዛትን በመታገል ለጥቁሮች ነጻነትና መብት መከበር፣ ለፓን አፍሪካን ንቅናቄ መፋፋም ፊት አውራሪ መሪ ነበረች። በርካታ የአፍሪካ ሀገሮች በቅኝ ግዛት ቀንበር ስር ሆነው ይማቅቁ በነበሩበት ጊዜ ኢትዮጵያ እነዚህን ሀገራትና ሕዝቦቻቸው ነጻነታቸውን እንዲያገኙ በተለያዩ መንገዶች ስትረዳ ነበር። ከ65 ዓመት በፊት የኬንያው የማኦ ማኦ ህቡዕ ነጻ አውጪ ድርጅት መሪ የነበሩት ጆሞ ኬንያታ ለ7 ዓመት ያህል በታሰሩበት ወቅት የዩኒቨርሲቲ ተማሪ ለነበረችው ሴት ልጃቸው በየወሩ 250 የኬንያ ሽልንግ ከመደጎም አልፎ የኢትዮጵያ ንጉሥ አጼ ኃይለሥላሴ ኬንያ ላይ ደርሶ ለነበረው ረሃብ እርዳታ የሚውል 250 ሺህ ሽልንግ እርዳታ እንካችሁ ብለዋል። ኢትዮጵያ ለኬንያዊው የነጻነት ታጋይ ጆሞ ኬንያታ ብቻ ሳይሆን ለታንዛኒያው የነጻነት አርበኛ ለጁልየስ ኔሬሬ ከኢትዮጵያ መንግስት የወር ደሞዝ ትቆርጥላቸው ነበር። በተጨማሪም የነጻነት ቀንዲሏ ኢትዮጵያ ለአፍሪካ የነጻነት ታጋዮች ወታደራዊ ስልጠና፣ እርዳታና ድጋፍ በማድረግ የበኩሏን ከፍተኛ የሆነ አስተዋጽኦ አድርጋለች። ለአብነትም ያህል የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ፣ የዚምባብዌው ሮበርት ሙጋቤና የበርካታ አፍሪካውያን የነጻነት ታጋዮች ወታደራዊ ስልጠና በመስጠትና አስፈላጊ የሆነውን እርዳታ በማድረግ አፍሪካውያን ነጻነታቸውን እውን ማድረግ እንዲችሉ ትልቅ ሚና ተጫውታለች። በተመሳሳይም ለደቡብ አፍሪካው ኤኤንሲ፣ ለሞዛምቢኩ ሬናሞ፣ ለናሚቢያው ሰዋፖ ነጻ አውጪ ፓርቲዎች ወታደራዊ ድጋፍ ከማድረግም ባሻገር በአዲስ አበባ ቢሮዋቸውን እንዲከፍቱና ሕዝባቸውን መቀስቀስ እንዲችሉ የሬዲዮ ስርጭት እንዲኖራቸው በማድረግ በአፍሪካውያን የነጻነት ትግል ውስጥ የራሷን የሆነ ደማቅ ጉልህ አሻራን አኑራለች። ኢትዮጵያና ኢትዮጵያውያን ለአፍሪካ ሀገራት ነጻ መውጣት ካደረጉት ትግልና ካበረከቱት ትልቅ አስተዋጽኦ ባሻገርም የተባበረችና በልጆቿ ህብረት የጸናች አፍሪካ እውን እንድትሆን በወቅቱ መሪዋ በንጉሥ አጼ ኃይለሥላሴ፣ በነ ጸሐፌ ትእዛዝ አክሊሉ ሀብተወልድ፣ በነ ከተማ ይፍሩ፣ በነ ክፍሌ ወዳጆና በመሰል ውድ ልጆቿ አማካኝነት የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንዲቋቋም ያደረገችው ታላቅ የሆነ አስተዋጽኦ በታሪክ ከፍተኛ ቦታ የሚሰጠው ነው።
Africa.